ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች፣ ውድ ቤተሰቦች፣ ውድ የሊዲያ ቻናል ዩቱብ ተከታታዮች፣ ሰላማችሁ ይብዛ በያላችሁበት። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ መልካም ምኞቴን እየገለጽኩኝ የዕለቱን መረጃ እንግዲህ ቀደም አድርጌ አስቀድሜያችኋለሁ። መረጃውን ያው እንደምናውቀው እንግዲህ ሀገራችን ላይ ያለው ሁኔታ በጣም ከባድ ነው። በጣም የሚያሳዝን ነው እየሆነ ያለው ነገር ማለት ነው። ከእናቷ ጡት ላይ ተገንጥላ ተወስዳ የምትታፈን፣ ብር የሚደራደርባት ሕፃን ልጅ፣ እኔ ምን አይነት ሰዎች እንደሆነ አላውቅም። ሕፃን ልጅ ወስደው በብር ተደራድረው ገለው፣ ብርን ተቀብለው ገለው ጓሮ በሚደብቁ እንዳሉ ፍጥሮች እነዚህ ሰው ተብለው ሊጠሩም አይቻልም። ሰውም አይደሉም፣ የእውነት እንስሳም አይደሉም። እንስሳት ቤቱን ያውቃል፣ ባለቤቱን ያውቃል፣ የሚጎዳውና የሚጠቅመውን ያውቃል። ግን እነዚህ የሆኑ በምን ትመስሏችኋላችሁ? የእውነት የምትመስሉባቸውም ነገርም አታገኙም። እና በጣም የሚያሳዝን ነው ያለው ሀገራችን ላይ ያለው ሁኔታና እግዚአብሔር አዲሱን ዓመት እንደው የሰላም አንድ የምንሆንበትን ዘመን አዲስ ዓመት ያደርግልን እላለሁኝ። የእውነት እኔ በጣም ነው ይሄ እርስ በርስ ጦርነት መቼ ነው የሚያበቃው የሚለው በቃ አእምሮ የጥያቄ በጥያቄ ነው ሊፈነዳ የፈለገው ማለት ነው። የእውነቴን ነው የምላችሁ። ምክንያቱም ህዝብን ተዋግቶ ያሸነፈ መንግስት የለም። ህዝብን ተዋግቶ ማንም በየትም በየትም ቢሆን ህዝብን ተዋግቶ ያሸነፈ መንግስት የለም። ምክንያቱም መንግስት የሚሾመው ህዝብ ስለሆነ፣ መንግስትን የሚጥለውም የሚሾመውም ህዝብ ስለሆነ እና ህዝብን ተዋግቼ አሸንፋለሁ ብሎ የጀመረ ሰውዬ፣ ሰውን በዘንባባ የቀየረ ሰውዬ እና እውነት እግዚአብሔር እሱ ፈርዶ፣ እውነት ፈራጁ እግዚአብሔር አምላክ ነው እና ይህንን መከራና ስቃይ እሱ እኮ በደቂቃ መለወጥ ይቻለዋል። እና እግዚአብሔር የንጹሐን አምላክ፣ የንጹሐን ደም አምላክ፣ የህፃናት ደም አምላክ፣ የእናቶች እንባ፣ የአባቶች እንባ አምላክ እሱ ይፋረደውና ሰላምን ያምጣልን ነው የምለው ቤተሰቦቼ። እና ሁላችሁም ቤተሰብ ለምታደርጉ subscribe፣ like እያደረጋችሁ ለምታበረታቱ ከልብ ከልብ ነው የማመሰግነው። ምስጋና ላቅ ያለ ነው። አሁንም like እና share እያደረጋችሁ ይሄ ቻናል ከዘረኝነት ነጻ የሆነ መረጃዎችን በቀን በቀን የሚተላለፍበት ቻናል ነው። ሁላችሁም subscribe እና like እያደረጋችሁ አበረታቱ። ለምታበረታቱ ደግሞ ከልብ አመሰግናለሁ። ምስጋና የላቀ ነው። አሁንም የበለጠ እንድበረታ የእናንተ like ና share subscribe ማድረግ ለእኔ ብርታት ነውና like ና share subscribe ማድረጋችሁን አትርሱ። ውድ ቤተሰቦቼ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።